በሀገር ውስጥና በየትኛውም የዓለም ክፍል የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወገኖቼ፣ ከጥቂት ሰዓታት በኋላ 2012 ዓመተ ምህረትን ላይመለስ ተሰናብተን 2013ን እንቀበላለን። እንኳን ለ2013 አዲስ ዓመት አደረሳችሁ አደረሰን። ዓመቱ የሰላም፣ የጤና፣ የአንድነትና የእድገት እንዲሆንልን ምኞቴን ለመግለጽ እወዳለሁ። እንኳን ከዘመን ዘመን አሸጋገራችሁ ስል በዚህ ዓመት በተለያዩ ምክንያቶች ሕይወታቸውን ያጡና ይህችን ቀን ለማየት ያልታደሉ ወገኖቻችንን በማሰብ ጭምር ነው። አዲስ ዓመት በመጣ ቁጥር አዲስ ህልምና ተስፋ የምንሰንቀው በተለምዶ የሚደረግ ስለሆነ አይደለም። አዲስ ዓመት የአዲስ እይታ ምንጭ ነው። በነበረውና በሚሆነው መካከል ትስስር የሚፈጥርልን ድልድይ በመሆኑ ነው። ከድክመቶቻችን፣ ከስህተቶቻችን ከተማርን መውደቅን በመነሳት መክሸፍን በስኬት ለማካካስ ትልቅ ጉልበት ስለሚሆነን ጭምር ነው። 2012 ነገን በተስፋ እንድናይ የሚያደርጉ መልካም ነገሮችን አይተንበታል፣ ሰምተንበታል። የሁላችንም የልብ ትርታ ያረፈበት የኢትዮጵያ ታላቁ የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌትን አሳክተናል። እጅግ ከፍተኛ ዘመቻዎችን እንዲሁም ተጽዕኖዎችን ተቋቁመን ለዚህ በቅተናል። ኢትዮጵያውያን በያለንበት በተሰማራንበት ሙያ ባለን እውቀትና አቅም ተባብረን እየተንቀሳቀስን እንገኛለን። ሂደቱ ብዙ ነገሮችን አስተምሮናል ብዬ አምናለሁ። ዘንድሮ በግድቡ ላይ የምንሰራው ተግባር ለአጠቃላይ ውጤት ወሳኝ ነውና መላው ኢትዮጵያውያን በያላችሁበት ለዚህ ስኬት የተለመደውን ድጋፋችሁን አጠናክራችሁ እንድትቀጥሉ በዚህ አጋጣሚ ጥሪዬን አቀርባለሁ። በዓመቱ አጋማሽ ገደማ የመጀመሪያዋን ሳተላይት ወደ ህዋ መላካችን እጅግ በሚያስደምም ሁኔታ መላው ኢትዮጵያውያን የተሳተፉበትን 5 ቢሊዮን ችግኞችን መትከል የተቻለበት የአረንጓዴ አሻራ ዘመቻም በኩራት ከምንናገራቸው መልካም ተግባሮቻችን መካከል ይጠቀሳሉ። እነዚህ እምርታዎችን ማስፋትና ማጉላት ይገባናል። በጋራ ጉዳዮቻችን ላይ ወደ ኋላ የምንለው አቅም፣ ተነሳሽነት፣ ሀብትና እውቀት መኖር የለበትም። ከነዚህ በጎ ስራዎች ጎን ለጎን በ2012 ደግሞ እጅግ ክፉ አጋጣሚዎችንም አሳልፈናል። ብስራትና እንቅፋት ተፈራርቀውብናል። ዛሬና ትላንትን ባላስተናገድንበት መንገድ ነገን መዝለቅ እንደማንችል ሁነኛ ትምህርት ያገኘንበት ዓመት ነው ብዬ አምናለሁ። ከመጋቢት መጀመሪያ ጀምሮ እየተስፋፋ የመጣው የኮቪድ-19 ወረርሽኝ በሀገራችን ከተከሰተ ወዲህ በሌሎች የዓለም ክፍሎች ያስከተለው ጉዳት በእኛም ላይ እንዳይሆን እንደ ሀገር የሚቻለንን ስናደርግ ቆይተናል። ወረርሽኙ ወደ ሀገራችን ከመግባቱ በፊት የነበረውን የእፎይታ ጊዜ በመጠቀም አቅም የፈቀደው ዝግጅት በመንግስት በኩል ተከናውኗል። በዋናነት ህብረተሰቡ ራሱን ከወረርሽኙ እንዲጠብቅ የሕክምና ምክሮችን በማስተላለፍ ማህበራዊ ንቅናቄዎች እንዲፈጠሩ በማድረግ በተለይም በበሽታው የተነሳ ሊፈጠር የሚችለውን ኢኮኖሚያዊ ጫና በጋራ ለመከላከል ርብርብ ተደርጓል። ይህ ባይሆን ኖሮ ወረርሽኙ ሊያስከትል ይችል የነበረውን መዘዝ እንዲሁ በቀላሉ የሚታይ አይደለም። ይሁንና በወረርሽኙ የመጀመሪያ ወራት የታየው የተጠናከረ እንቅስቃሴ እየላላ መሄዱ ሁላችንንም ሊያሳስበን ይገባል። የምናየው የህብረተሰቡ መዘናጋት በጣም አስጨናቂ ነው። ወረርሽኙ የጠፋ እስኪመስል ድረስ ዜጎች ወደ ድሮ ማህበራዊ ግንኙነታቸው ሲመለሱ ይታያል። ክስተቱ የማህበረሰባችንን ሕግ አክባሪነት ባህል ብዙ የሚቀረው እንደሆነም አሳይቶናል። የአፍና አፍንጫ መሸፈኛ መጠቀም ላይ ጥሩ ለውጥ እየታየ ቢሆንም አጠቃቀማችንን ግን ከሕክምና ባለሙያዎች መመሪያን በአግባቡ አለመከተል ይታያል። የዓለም የጤና ድርጅት እንደሚለው አሁን ካለው ሁኔታ አንጻር ኮቪድ-19ን ለመከላከል ከተቀመጡት አራቱ የመከላከያ መንገዶች መካከል የአፍና አፍንጫ መሸፈኛ ማስክ መጠቀም ዋና ተመራጭ ነው። በቅርቡም በሀገራችን ይፋ የተደረገው የማስክ ኢትዮጵያ የአንድ ወር ዘመቻ ወረርሽኙ ከቁጥጥራችን ውጭ እንዳይወጣ ለምናደርገው እልህ አስጨራሽ ትግል ሁነኛ ክንዳችን ነው። ዘመቻው የመጨረሻው ውጤት አይደለም። የምንፈልገው የአፍና አፍንጫ መሸፈኛን ህብረተሰቡ በአግባቡ እንዲጠቀም በማድረግ ወረርሽኙ የሚዛመትበትን መንገድ መዝጋት ነው። ሁላችንም የሚገባንን እናድርግ። የችግሩ ምክንያት ከመሆን ይልቅ የመፍትሄ አካል እንሁን። ውድ ኢትዮጵያውያን ወገኖቼ፣ በ2012 ዓ.ም. የኮቪድ-19 ወረርሽኝ ካስከተለብን ችግር በላይ የዜጎቻችን ውድ ሕይወት ተቀጥፏል። እስከዚህ ድረስ ለምን ተጨቃከንን ብለን በግልጽ በሀቅ መነጋገርና መወያየት መፍትሄ መሻት ይኖርብናል። የሰው ልጅ ሕይወት እጅግ ክቡር ነው፣ መርከስ የለበትም። በምንም መልኩ ለእንደዚህ አይነት ሁኔታ ፊት መስጠት አይገባንም። በሀሳብ በአመለካከት መለያየት ያለና የሚኖር ጸጋ ነው። ዲሞክራሲን ያጠናክራል እንጂ በተጻራሪው የሚታይ አይደለም። ሁላችንም የዚህች ሀገር ባለቤቶች ነን። የሀገራችን ጉዳይ በእኩል መጠን ያገባናል፣ ይመለከተናል። ሁላችንም ኢትዮጵያውያን የትም እንሁን የት ለሀገራችን ልናበረክተው የምንችለው ድንቅ ነገር አለን። ይህን ኃላፊነት በአግባቡ ለመወጣት እንነሳ። በመጨረሻም አዲሱ ዓመት የሰላምና የልማት ተስፋዎቻችንን የምናጎለብትበት፣ የምናድግበት፣ ችግሮቻችንን የምንቀርፍበት፣ ግጭትና አለመግባባት ሳይሆን ምክንያታዊና መደማመጥ የሚሰፍንበት ዓመት እንዲሆንልን ምኞቴን እገልጻለሁ። በድጋሚ እንኳን ለ2013 በሰላም በጤና አደረሳችሁ አደረሰን። መልካም አዲስ ዓመት። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ።